የቤት ባለቤት ለመሆን አስበው የዶላር መጨመር አስጨንቆታል? ቴምር ሪል ስቴት እንዳውም ቅናሽ ነው ይሎታል። በኢትዮጵያ ብር ብቻ ያውም በታላቅ ቅናሽ የቤት ባለቤት የሚሆኑበትን ትልቅ ዕድል እኛ ጋር አለ። ቴምር ሪል ስቴት በሳር ቤት፣ በጋርመንት አፍሪካ ሲዲሲ፣ በአያት ለጁ፣ በአያት ፈረስ ቤትና በሶማሌ ተራ ባሉት ሳይቶች ላይ የመኖሪያ ቤቶችን በማይታመን ዋጋ ለገበያ አቅርቧል። 60% ቅድሚያ ከከፈሉ ቀሪው 40% ምህረት ይደረግሎታል። ማለትም የ40% ቅናሽ ይኖሮታል። 40% ቅድሚያ ከፍላለሁ ካሉም ቀሪውን 60% ቤቶን ሲረከቡ ያለምንም ጭማሪ ከፍለው መጨረስ ይችላሉ። እኛ ጋር የሚጨምር ዶላር የለም። ፒያሳ አድዋ 00 ሙዚየም አጠገብ ከ10 ካሬ ጀምሮ በብዙ አማራጭ የንግድ ሱቆችን ያገኛሉ። ከ6 እስከ 11 ፎቅ የሆኑ ከ7 በላይ ህንፃዎች፣ ከ342 በላይ ቅንጡ ቤቶች፣ 144 የንግድ ቤቶች አስደምመን አስረክበናል። አሁን ተራው የእርስዎ ነው። ይፍጠኑ። በ0938 41 44 45 ወይም በ0951 61 61 89 ይደውሉልን። ቴምር ሪል ስቴት።
የግብፅ መግባት ሶማሊያን አበጣበጠ። ሶማሊያም ለሁለት ተከፍላለች። የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ ኢትዮጵያን ካልወጋው እረፍትም የለኝ ያሉ ይመስላሉ። ፕሬዝዳንቱም የጦር ሹማምንቶቻቸውን ስብሰባ ጠርተው መላው የሶማሊያ ሕዝብ ለጦርነት እንዲዘጋጅ ትዕዛዝን ሰጥተዋል። ፕሬዝዳንቱ ከግብፅ ጋር የተፈራረሙትን ስምምነት የሚቃወሙ የቅርብ ባለስልጣኖቻቸውንም ከስልጣን እያሰናበቱ ሲሆን ወደ ፍጹም አምባገነንነት እየተቀየሩ ናቸው የሚሉም በርካቶች ሆነዋል። በሌላ በኩል ግን የግብፅና የሶማሊያ መንግስት ስምምነት የሶማሊያ ዜጎችን ለሁለት ጎራ ከፍሎ እያፋጀ ነው። በርካታ የሶማሊያ ከተሞች ቅዳሜና እሁድ የሶማሊያና ግብፅ መንግስትን ስምምነት በመቃወም ሰላማዊ ሰልፎችን አድርጓል። የሶማሊያም የቀድሞ ፕሬዝዳንት ሞሐመድ አብዱላ ፈርማጆም የሶማሊያን መንግስት አንድ ውሳኔ አልቀበልም ያሉ ሲሆን ውሳኔውም ሶማሊያን ወደ ሌላ አቅጣጫ ያመራታል ሲሉ በማህበራዊ ትስስር ገጻቸው ላይ መልእክትን አስተላልፏል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋለሁ። በዛሬው ጥንቅራችን በግብፅና ሶማሊያ መንግስቶች መካከል የተፈረመው ስምምነት የሶማሊያ ዜጎችን እያበጣበጠ እንደሚገኝ አንስተን የሀገሪቱ ፕሬዝዳንትም የክተት አዋጅ ማወጃቸውን ወደ እናንተ እናደርሳለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ ዛሬው ጥንቅር አለፍን። አብራችሁን ቆዩ። የሶማሊያው ፕሬዝዳንት ክተት አወጁ። የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ ሁሉም የሶማሊያ ዜጋና አመራር ለወታደራዊ ግዳጁ ይዘጋጅ ሲሉ ቀጭን ትዕዛዝ አስተላልፏል። የፕሬዝዳንቱ የንግግር የተሰማው ሶማሊያ ከኢትዮጵያ ጋር ያላት ግንኙነት ወደ መጥፎ ደረጃ በተሸጋገረበት ወቅት ላይ ነው። ፕሬዝዳንት ሐሰን ሼክ ሙሐመድ ሞቃዲሾ በሚገኘው የመከላከያ ሚኒስቴር ቢሮም የሀገሪቱን ወታደራዊ ሹማምንት ሰብስበው በሀገሪቱ ውስጥ ሊደረግ ስለሚችል ወታደራዊ ኦፕሬሽን ውይይትን አድርጓል። የሶማሊያ ጦር ዋና አዛዥ ሜጀር ጀነራል ኢብራሂም ሼክ ሙሁዲንን ጨምሮ በርካታ የጦር አመራሮች በተገኙበት ስብሰባ ላይ ወታደራዊ አመራሮቹ ለፕሬዝዳንቱ የሶማሊያ ጦር ስላለበት ወቅታዊ አቋም መግለጫን የሰጡ ሲሆን በቀጣይነት ስለሚደረጉ ኦፕሬሽኖችም ማብራሪያን ሰጥተዋል። አሸባሪዎችን ስለመዋጋት ነው ስብሰባው የተደረገው ቢባልም የተለያዩ መገናኛ ብዙሃኖች ግን ዋነኛ የስብሰባው ዓላማ የኢትዮጵያ ጉዳይ ነበር ተብሏል። በተለይም ሶማሊያም ከግብጽ የተሰጣትን የጦር መሳሪያ በምን መልኩ ልትጠቀም እንደምትችልና በኢትዮጵያ ድንበር አካባቢ ያለውን እንቅስቃሴ በምትቆጣጠርበት ሁኔታ ላይ ፕሬዝዳንቱና የጦር አመራሮቹ መክሯል። በሌላ በኩል የሶማሊያ መንግስት የመገናኛ ብዙሃን ይዘውት በወጡት መረጃ ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ የሶማሊያን መሬት ወራ ይዛለች፣ ተጨማሪ መሬት ለመውረር ጥረት እያደረገች ነው ማለታቸውን ዘግቧል። ፕሬዝዳንቱ ኢትዮጵያም ተጨማሪ መሬት ለመውረር የምታደርገው ጥረት ህጋዊና ህጋዊ ባልሆነ መንገድ እንዲሁም በሶማሊያ ዜጎች ጥረት ይቆማል ሲሉ ተደምጧል። ኢትዮጵያ መሬታችንን ወራ ይዛለች ያሉት ፕሬዝዳንቱ ኢትዮጵያ የባህር በራችንን ለመቀማት የምታደርገውን ጥረት ግን ከጅምሩ ለመግታት ያለንን ሁሉ እንጠቀማለን ሲሉ ተናግሯል። ይህን ለማድረግም በሶማሊያ በኩል በቀጣይ ወራት እርምጃዎች ሊኖሩ እንደሚችሉ ፕሬዝዳንቱ ፍንጭ ሰጥቷል። ፕሬዝዳንት ሐሰን ሼክ ሙሐመድ ሶማሊያም ላለፉት 30 ዓመታት ያጣቻቸውን ግዛቶች መልሰው ወደ ሶማሊያ ለመቀላቀል ይህን አጋጣሚ ለመጠቀም ቆርጦ የተነሱ ይመስላሉ። በሌላ በኩል ደግሞ እንደ ሶማሌላንድና ፑንትላንድ ያሉ የቀድሞ የሶማሊያ ግዛቶች ሉዓላዊ ሀገር መሆናቸውን ለማረጋገጥ ከፍተኛ ጥረት ላይ ናቸው። ኢትዮጵያን ያሉ ከስልጣን ተባረሩ።
የሶማሊያው ፕሬዝዳንት ሐሰን ሙሐመድ የግብፅ ወታደሮች ወደ ሶማሊያ መግባታቸውን በመቃወም አስተያየት የሰጡትን አማካሪያቸውን ከስልጣን ማባረራቸውን ጽሕፈት ቤታቸው አሳውቋል። የፕሬዝዳንቱ አማካሪ አብዱረሺድ መሐመድ ኑር ኢትዮጵያና ግብፅ በናይል ወንዝ ላይ የገቡበትን ውዝግብ ወደ ሶማሊያ ጎትቶ ማምጣት ተገቢ እንዳልሆነም ቅዳሜ ዕለት አስተያየት እንደሰጡም የሀገሪቱ የዜና ምንጮች ዘግበው ነበር። የፕሬዝዳንቱ አማካሪ ይህን አስተያየት የሰጡት ግብፅ በርካታ ወታደሮቿን ከወታደራዊ ድጋፍ ጋር ወደ ሞቃዲሾ በአውሮፕላን ማጓጓዝ መጀመሯን ተከትሎ ነው። የኢትዮጵያ አዋሳኝ የሆነችው ሳውዝ የሶማሊያዋ ዌስት ግዛት አንዳንድ ፖለቲከኞችም የግብፅ ወታደሮች ወደ ሶማሊያ መግባታቸውን ባለፈው ሳምንት አርብ ተቃውመዋል። የአሁኑ ፕሬዝዳንት ሐሰን ሼክ ሞሐመድ ተግባር ታዲያ በፓርቲያቸው ውስጥ ጭምር መከፋፈል መፈጠሩን ያሳየ ነው እየተባለ ይገኛል። የግብፅ መምጣት ሶማሊያን አተራመሰ። ቅዳሜና እሁድ ዋና ከተማዋን ሞቃዲሾን ጨምሮ በበርካታም የሶማሊያ ከተሞች የግብፅና ሶማሊያን ወታደራዊ ስምምነት የሚቃወሙ ሰልፎች ተደርጓል። በተለይም ባኮል በተሰኘችው ግዛት ዋና ከተማ ሁዱር ከፍተኛ ተቃውሞ ተደርጓል። የግዛቱ አስተዳዳሪ ሞሐመድ አብዲም የግብፅ ጦር ወደ ሶማሊያ ከገባ በፍጹም በእኛ ግዛት ውስጥ እንዲሰፍር አንፈቅድም ያሉ ሲሆን፣ ፕሬዝዳንት ሐሰን ሼክ ሞሐመድም ውሳኔያቸውን እንዲያጤኑ አሳስበዋል። በተለይም ግብፅ በ1990ዎቹ የሶማሊያን የጦር አበጋዞች በጦር መሳሪያ በመደገፍ ያደረገችውን በማንሳት ነው የግዛቷ ገዢ ግብፅን የተቃወሙት። በስብሰባ ላይ የተገኙ ሰዎችም የኢትዮጵያ ጦር እንኳን ደህና መጣ፣ ግብፅን አንፈልግም የሚሉ መፈክሮችን ይዞ ተገኝቷል። ግብፅ ለጎረቤቷ የፍልስጤም ሕዝብ እንኳን ምንም ማድረግ አልቻለችም፣ እንኳንስ ለሶማሊያ ያሉም በርካቶች ናቸው። ባኩል ከኢትዮጵያ ጋር የምትዋሰንና ከ1 ሚሊዮን በላይ ሕዝብ የሚኖርባት የሶማሊያ ግዛት ነች። በሌላ በኩል የአሁኑ ፕሬዝዳንት ሐሰን ሼክ መሐመድ የራሳቸውን ጎሳ ለማስታጠቅ የመሞከር ተግባር ከብዙዎች ዘንድ ከፍተኛ ተቃውሞን እያስተናገደ ይገኛል። የቀድሞ የሶማሊያ ፕሬዝዳንት ሸሪፍ ሼክ አህመድ ጉዳዩን ከተቃወሙት መካከል ይገኙበታል። የቀድሞ ፕሬዝዳንት ስለ ጉዳዩ ሲናገሩ የጦር መሳሪያና ወታደራዊ አቅምን ወደ አንድ ጎሳና ሕዝብ ብቻ ለመውሰድ የሚደረግ ጥረት ይቺን ሀገር የት እንዳደረሳት ይታወቃል። እንዲህ ያለው ነገር መቆም አለበት ብለዋል። የቀድሞ ፕሬዝዳንት ጨምሮም ልዩ ኃይልና የግል ጦር የማቋቋም ተግባር ፈጽሞ አስፈላጊ አይደለም ሲሉ ተናግሯል። የሶማሊያም የቀድሞ ፕሬዝዳንት የአገሪቱን ውሳኔ ተቃወሙ። የሶማሊያም የቀድሞ ፕሬዝዳንት ሞሐመድ አብዱላህ ፋርማጆም የሶማሊያ መንግስት የአየር ክልል አስተዳደሩን ለሌላ ሀገር ለማስተላለፍ የያዘው እቅድ ተገቢ አይደለም፣ ተግባራዊ መሆን የለበትም ሲሉ የሶማሊያን መንግስት አሳስበዋል። ፕሬዝዳንቱ በይፋዊ የማህበራዊ ትስስር ገጻቸው የሶማሊያን የአየር ትራፊክ ቁጥጥር ተግባርን ለሌላ ሀገር አሳልፎ መስጠት የሀገሪቷን ብሔራዊ ደህንነትና ነጻነት የሚነካ እርምጃ ነው ሲሉ ነው የገለጹት። የቀድሞ ፕሬዝዳንት በዚህ መልእክታቸው በተለያየ ጥረት የተገነባውን የአየር ክልል ቁጥጥራችንን ለግል ጥቅም ሲባል ለሌላ ሀገር አሳልፎ በመስጠት የሕዝብ ሀብት የሆነን ተቋም ማውደም በመሆኑ አሳዝኖኛል ሲሉም ገልጸውታል። ሶማሊያ የአየር ክልሏን አስተዳደርና ቁጥጥርን በተመለከተ በተደረጉ የደብዳቤ ልውውጥ መረጃዎች በማያያዝ ሶማሊያ የአየር ክልሏን እንዲያስተዳድር ለተባበሩት አረብ ኤሚሬትሱ Cloud Air Navigation Service ልትሰጥ እንደሆነም ሲነገር ነበር። የቀድሞ የሶማሊያ ፕሬዝዳንት ተቃውሞን ተከትሎ የሶማሊያ አቪዬሽን ባለስልጣን ማስተባበያ አውጥቷል። ባለስልጣኑ የቀድሞ የሶማሊያ ፕሬዝዳንት መሐመድ አብዱላሂ ፋርማጆም ካጋሩት የተቃውሞ መልእክት በኋላ ነው ማስተባበያን የጻፈው። በጻፈው መልእክት የሶማሊያ ሲቪል አቪዬሽን በአገሪቱ መንግስት አስተዳደር ስር ከሆነ በኋላ ትልቅ እድገት ማስመዝገቡን ጠቅሶም የሀገሪቱ ሲቪል አቪዬሽን ባለስልጣን አስተዳደርን ለሌላ ሀገር አሳልፎ አልሰጠም፣ የመስጠትም እቅድ የለውም ብለዋል። ተቋሙ ይህን ማስተባበያ ቢያጋራም በርካቶች ከማስተባበያው ስር ከተባበሩት አረብ ኤሚሬቱ የአቪዬሽን ተቋም ጋር የተጻጻፋቸውን ደብዳቤዎች፣ የተላለፉ ክፍያዎችን የሚያሳዩ ሰነዶችን እያጋሩ ይገኛሉ። በሌላ በኩል በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ተቃውሞ አለኝ የምትለው ግብጽ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ክስ አቅርባለች። ግብጽ በዛሬው ዕለት ለጸጥታው ምክር ቤት በጻፈችው ደብዳቤ ላይ እንደገለጸችው ኢትዮጵያ በታላቁ ህዳሴ ግድብ ላይ ለአምስተኛ ዓመት ውሃ ሙሌት አከናውናለች ይላል። በግብጽ ውጭ ጉዳይ ሚኒስቴር ስደተኞችና ግብፃውያን አርበኞች እንደተጻፈ የተገለጸው ይህ ደብዳቤ ኢትዮጵያ የግብፃውያንን ጥቅም በሚጻረር መልኩ የውሃ ሙሌት እያካሄደች ነው ብሏል። በሀገሪቱ ውጭ ጉዳይ ሚኒስትር በድር አብድል አቲ የተፈረመው ይህ የተመድ ደብዳቤ ኢትዮጵያ፣ ግብፅና ሱዳን በፈረንጆቹ 2015 ላይ የተፈራረሙትን ስምምነት በመጣስ የግድቡ ውሃ ሙሌት በተናጠል ተከናውኗል።
ይህም የታችኛውን ተፋሰስ ሀገራትን ጥቅም የሚጎዳ እንደሚሆን ተጠቅሷል። የተመድ ጸጥታው ምክር ቤት ከግብጽ ቀርቦለታል ስለተባለው አቤቱታ በይፋ እስካሁን ያለው ነገር የለም። ኢትዮጵያ በግብጽ ወደ ተመድ የጸጥታው ምክር ቤት ስለተጻፈው ደብዳቤ እስካሁን በይፋ ምላሽ ያልሰጠች ሲሆን፣ የህዳሴው ግድብ በታችኛው ተፋሰስ ሀገራት ላይ የጎላ ጉዳት እንደማያደርስ በተደጋጋሚ መናገሯ ይታወሳል። የግብጽ መግባት ሶማሊያን አበጣበጠ፣ ሶማሊያ ለሁለት ተከፍላለች በሚል ርዕስ የሶማሊያና ግብጽ ስምምነት ስላመጣው መዘዝ የተመለከትንበት የዛሬው ሰሞነኛ ሰምታችኋል ዝግጅታችን በዚህ ተጠናቋል። ተመሳሳይና በተለያዩ ሀገራት የፖለቲካና ወታደራዊ ጉዳዮች ላይ የሚያጠነጥኑ መረጃዎችን ማግኘት ከፈለጋችሁ ቻናሉን subscribe በማድረግ የመረጃችን ተካፋይ መሆን ትችላላችሁ እያለን ተሰናበትን። ሰናይ ጊዜ ይሁንላችሁ።